እዚህ ልብ በሉ። በተለያየ ፕሮጀክት በተለያየ እርዳታ ስም ገብተን የምንፈልገውን ለም መሬት በመያዝ የተወሰደብንን ፋብሪካችንን ማስመለስ አለብን ነው የሚለው። በምህጻረ ቃል ነው። አሁን ለምሳሌ እዚህ ላይ CIA on the third world study in crypto diplomacy፣ CIA በሶስተኛው ዓለም በዲፕሎማቲክ አማካኝነት በሚስጥር የሚያካሄደው ጥናት ነው። በ80 ዓመተ ምህረት በ81 ዓመተ ምህረት በክፍል አልተፈጸመም። ይሄ አሜሪካን ይህን ያክል ሺህ ለሆኑ ኢትዮጵያውያን ሆኑ የዓለም ሰዎች የመኖሪያ ካርድ green card እሰጣለሁ አለ። ከአሜሪካን ኤምባሲ ጀምሮ እስከ አምሃ ደስታ ድረስ የወጣቱ ግድ የለም፣ የሽማግሌውና ያረጁቱ ሳይቀር ሰልፍ አላለፈም። ከአሜሪካን ኤምባሲ ጀምሮ እስከ ሜክሲካ ህዝብናን ድረስ አልደረሰም። ይሄ ሲሆን ሶስተኛው ደግሞ ይሄ ነው። የእንግሊዝ የስለላ ድርጅት ነው የጻፈው። ይሄ ኃይለ ሥላሴ's War የአምስቱ የጦርነት ዘመን በማስመልከት ነው የተጻፈው። የኃይለ ሥላሴ የጦርነት ዘመን ሙሶሊኒ፣ አፄ ኃይለ ሥላሴ፣ ጀነራል ዊንጌት ነው። ምንድን ነው የሚለው ከዚህ? ሙሶሊኒ ያለ ሐሰት በእውነት ሙሶሊኒ የኢትዮጵያ ሕዝብ ወዳጅ ነው። እዚህ ላይ ያሰፈረው ያለ ሐሰት በእውነት ሙሶሊኒ የጣሊያን ሕዝብ ጠላት ነው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀነራል ዊንጌት የኢትዮጵያ ሕዝብ ጠላቶች ናቸው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀነራል ዊንጌት የእንግሊዝና የፈረንሳይ ሕዝቦች ወዳጆች ናቸው ነው የሚለው። ምንድን ነው የሚለው ታዲያ እንደገና እዚህ ሙሶሊኒ በቁሟ ምድረገነት የሆነችውን ሀገር፣ በቀን አራት አየር ንብረት የሚገኝባት ሀገር፣ የተለያዩ ከጊዮን ከናይል ጀምሮ የተለያዩ ወንዞች የሚመነጭባት ኢትዮጵያን ለመያዝ ሀገር ለማድረግ ነው፣ በቅኝ ግዛት አይደለም። ውላቸው ጣሊያኖች ሮምን ጣሊያንን ለጀርመን ለመስጠት ከሂትለር ጋር የተዋዋሉ በውስጡ በሚስጥር ኢትዮጵያን የጣሊያን ሀገር ለማድረግ፣ አዲሲቷ ሮም ለማድረግ። ከዚህ በፊት ኮንስታንቲኖፖሊስ የተባለው ሀገር፣ ቁስጥንጥንያ ኮንስታንቲኖፖሊስ የተባለው አሁን ኢስታንቡል የተባለው ሀገር የግሪኮችና የሮማውያን መንግስት ሆኖ ለብዙ ዘመን የመሩት ዘመን ነበር። ግሪኮችና ሮማውያን በውስጥ ታዋቂ በሽኩቻ ሲጣሉ ጣሊያኖች ለቱርኮች ሽጠው በሚስጥር አዲሲቷ ሮም ተብላ ነበር። ኮንስታንቲኖፖሊስ አዲሲቷ ሮም ተብላ ነበር። በሚስጥር ለቱርኮች ሽጠው እነሱ ወደ ጥንቱ ሮም ተመለሱ። አሁንም በሚስጥር የተዋዋሉት ከሂትለር ጋር ሮምን ለጀርመን ኢትዮጵያን አዲሲቷ ሮም አድርገው ለመኖር ነበር ውላቸው። አዲሲቷ ሮም ለማድረግ በቀን አራት አየር ንብረት የሚገኝባት፣ ልጅ ተወልዶ ያለ ጫማ፣ ያለ ሕክምና፣ ያለ ልብስ የሚያድግባት ሀገር ኢትዮጵያን ሀገር ለማድረግ ስለፈለግን ይላል። ሀብት ያለው ኢጣሊያዊ ንብረቱን ሽጦ ይህን ያክል ወርቄት ወርቅ መስጠት አለበት። ሀብት የሌለው መሬት ለማግኘት የሚፈልግ ኢትዮጵያ መሬት ለመያዝ ሀብት የሌለው ኢጣሊያዊ ደግሞ በቁሟ ምድረገነት የሆነችውን ሀገር ሽቶዋን ለማሽተት፣ ወንዞቿ ከሽቶ የበለጠ የሚሸቱ፣ ወንዞቿ ውሃቸው ሲጠጣ ከማርና ከወተት የበለጠ፣ ያንን ለማየት ለመጎብኘት የሚፈልግ ኢጣሊያዊ ደግሞ በመጠኑ የተወሰነ ንብረቱን ሽጦ ወርቅ መስጠት አለበት በማለት በግድም ሆነ ከውድ ከወገኑ እዚህ መጽሐፍ ነው የሚለው፣ በግድም ሆነ ከውድ ከወገኑ መንጋጋ አምጥቶ ኢትዮጵያ ውስጥ ያሰፈረውን ሀብትና ንብረት አፄ ኃይለ ሥላሴና ጀነራል ዊንጌት የቻሉትን ያህል ወደ እንግሊዝና ወደ ፈረንሳይ ከማሸሸታቸውም በላይ የቀረው ደግሞ የኢትዮጵያ ሕዝብ እንዳይጠቀምበት በአንድ ስንጥር እንጨት ላይ የተጫረች የእሳት ክርቢት ኢትዮጵያ የማያውቃት የጠላት ንብረት ነው ብሎ አቃጠሉት፣ አቃጥሉ ብሎ አቃጠሉት ነው። ያለ ሐሰት በእውነት ነው። የአይን ምስክሮች አሉ። አሁን ምን ይላል ደግሞ እንደገና እዚህ እንግሊዞች እንደገና ምን ይላል? ኢትዮጵያውያን እርስ በርሳቸው ተላልቀው፣ እርስ በርሳቸው ጠላት ሳይሆን ተላልቀው የሰለጠነ የሰው ኃይልና የሀገር ፍቅር ያለው ሰው ሲጠፋ የምንፈልገውን ለም መሬት መርጠን መያዝ እንችላለን ይላል በጽሁፍ። ይቅርታ እኔ አልችልም፣ በሀገር ስለማልችል ነው ደም የሚፈላው፣ ወድጄ አይደለም፣ ከይቅርታ ጋር ነው። ከደም ፍላትም በላይ የሚያስደርግ ነው፣ በእውነት የሚያሳንቅም ነው። እንደዚህ ሆኖ እየተጻፈባችሁ እንጃ እኔ ምን አይነት ሰዎች እንደሆናችሁ ምን አይነት ሰው እንደበቀለ ነው። ይኸው Dirty work the CIA in Africa፣ ቆሻሻ አስቀያሚ ስራ የሲአይኤ በአፍሪካ ምድር፣ አርስቱ በቂ ነው። ኮሙኒዝም ነው ብላችኋል። ውሸት። አሁን ሲአይኤ የሚቆጣጠረው ይሄ ወደቡን ነው።
ይሄ ባዶ ነው። እዚህ ላይ አለ እነማን እንደሆኑ። ታዲያ እስከ መቼ ድረስ ነው? ይቅርታ፣ እስከ መቼ ድረስ ነው? መቼም እግዚአብሔር አእምሮ ሰጠ። ለእነዚያ የሰጠ አእምሮ ለእኛም ሰጥቶናል። እንዲያውም እኛ እንበልጣለን በአስተሳሰብ። ስለዚህ ነው አመራር የሚያስፈልገው። ይቅርታ፣ አፄ ኃይለ ሥላሴ እንዳው ሙሉ በሙሉ ኢትዮጵያዊም አይደሉም፣ ግን ሀገሪቷ የሰው ድሃ ነው ያደረጓት። የሀገር ፍቅር ያለው ሰው ነው ያለቀ። የእንግሊዝ አማካሪያቸው እንግሊዝ ጀነራል ዊንጌት እንግሊዛዊ ዕብራዊ ነው። እስራኤላዊ ትውልድ ዘሩ እንግሊዝ ነው። የሰው ድሃ ነው ያደረጓት ሀገሪቷ። አሁንም ቢሆን መተኪያ የሌላቸው ይኸውም ፈናፍንት ነው ወይም ወንዳገረድ ይባላል። ለምሳሌ እንደ ሌሊት ወፍ ማለት የሌሊት ወፍ አይጥ አይሏት ወይንስ ወፍ ሁለቱም ጾታዎች አጣምራ የያዘች አስደናቂ ነገር ናት። እንዲሁም ደግሞ እሪያ ፈናፍንት ነው። እሪያ ሲል የማያውቅ ሰው ቢኖር አሳማ ማለት ሳይሆን ነገር ግን ከርከሮው ነው። ይህ የበረሃ አውሬ የሰራ አካላቶቹ በፍጹም የማይመሳሰሉ የተቃረኑ ናቸው። የፊቱ ወይም የግንባሩ ልዩነት ይህ ነው ብሎ በዝርዝር ማስረዳት ስለማይቻል በዓይንህ ተመልክተህ ተረዳ። ለምሳሌ አንደኛ፣ ጥርሱ እንደ ዝሆን ጥርስ ይመስላል። ሁለተኛ፣ የዓይኑ ቅድ የተለየ ስለሆነ ወደ ጎን እንጂ ፊት ለፊት አያይም። ሶስተኛ፣ ጅራቱ እንደ አይጥ ጅራት ነው። አራተኛ፣ የአካለ ስጋው ፍሬ ማለትም ቆለጡ እንደ ፍየል ሲሆን ብልቱ ደግሞ እንደ አህያ ነው። አምስተኛ፣ ሰገራው ልክ እንደ ጋማ ከብት ፋንድያ ነው። ስድስተኛ፣ ሰኮናዎቹ ደግሞ እንደ ጥጃ ሰኮና ናቸው። ከዚህ በላይ ለተጠቀሱት ቃላቶች የሚገርመውና በይበልጥም ለመረዳት የሚፈልግ ሰው ቢኖር ታሪኩ በመጠኑ የተብራራው እንስሳ ከርከሮ በእናት ኢትዮጵያ ውስጥ በቆላ ሀገር በብዛት የሚገኝ መሆኑን ገልጽለታለሁ። ዋናው ማስረጃ እዚህ ላይ ነው። ይኸውም ወንድ አገረድ ማለት አንድ ነገር በተፈጥሮው የወንድም የሴትም ጾታ አንድ ጋር አጣምሮ የያዘው ነው። የዚህ አይነቱ አስደናቂ ፍጥረት በአውሮፓ እንጂ በእናት ኢትዮጵያ በብዛት አይገኝም። ነገር ግን ማንኛውም ጅብ በተፈጥሮው ወንድ አገረድ ፈናፍንት ነው። ጅብ ታውቃላችሁ? የጅብ ጾታ የለውም። ወንድም ሴትም የሚያደርገው ወርሃት ነው። በጊዜው ተባዕታይ የነበረው በሌላ ጊዜ ደግሞ እንስት ይሆናል ማለት ነው። ማለት እንደ 20ኛው ክፍለ ዘመን ሰው። ዛሬ አብዛኞቻቸው የአውሮፓ ወንዶች ከቅንዝረኝነት የተነሳ ወንድም ሴትም ይሆናሉ። ከዚህ የተረፈው ለዘመናውያን ፈላስፎች ትቼዋለሁ፣ አልተውኩትም። ነገር ግን ጽሑፉን መዝጋት ክልክል ነው። ይህ የመጣው የአእምሮ ፈናፍንት ነው። የአእምሮ ፈናፍንት ለሚለው ማስረጃ ነው የመጣው። የአእምሮ ፈናፍንት የሚባለው አካላቶቹ የሚያመሳሰሉና በአስተሳሰቡ ብቻ የማይጸና ሰውም ፈናፍንት ይባላል ካልኩ በኋላ ይኸውም እናት ኢትዮጵያ ወደፊት እንዳትራመድ በማለት በየጊዜው የሚፈጽሙት የመከፋፈል ህገወጥ መጥፎ ተግባር ነው። ለዚህ ማስረጃ የማይካድ የተረጋገጠ ሰሙን ብቻ እንደሚከተለው በሶስት ደረጃ ገልጻለሁ። አንደኛ፣ ግማሾቹ ፒአርኤዎች በዚያን ጊዜ የነበረ እልቂት፣ ከፊሎቹ ይሁዲዎች፣ የቀሩት ደግሞ ሲአይኤዎች ተቀባዮች ናቸው። አንባቢ ወገን ሆይ፣ ከዚህ በላይ በከፊል የተገለጹት ከሌሎች ቅርንጫፎቻቸው ጋር በሙሉ ጨርሶ አጥፍቶ እናት ኢትዮጵያ ሐሳበ ስንኩልና ዓላማ ቢስ የሆነ ወንድ አገረድ ሳይኖሩባት የወንዶች ሀገር ብቻ ለማድረግ የሚቻልበት ዘዴ አንድ ማዕድ ለመግለጽ ይቻል ነበር። ነገር ግን ይህም ለማን ይጻፋል? የሚዘጋጀው ዝግጅት ሁሉ በቅድሚያ የሚገባው በእነሱ እጅ ስለሆነና ቢደርስም በስራ ላይ የሚያውለው ሰው ገና በእናት ሀገር ስላልበቀለ ትቼዋለሁ። ይህ ፍጹም ፍልስፍና ነው። የሃይማኖት ፍልስፍና ደግሞ አሁን ደግሞ ማስገባት አለብን። አቡክሙሰ አቡሃ ለሐሰት፣ አባታችሁ የሐሰት አባት ነው። ኢየሱስ በዚያን ጊዜ የነበረውን የሮማውያን መንግስትና አስተዳደር በመቃወም የሚፈጽሙት የነበረ ተግባር አይሁድን ምሳሌ አድርጎ የተናገረው ቃል እንደሚከተለው ነበር። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱም ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይጸናም፣ በእርሱ ዘንድ እውነት የለምና። ሐሰትን በተናገረ ጊዜ ከራሱ አመንጭቶ ይናገራልና ሐሰተኛ የሐሰትም አባት ነውና በማለት ሮማውያንን በሰም ለበስ ኃይለ ቃል በምሳሌ ገርፏቸዋል። ዮሐንስ 8:40-45። አሁን ይሄ ይፈታል እንደገና። እውነትም ኢየሱስ እንደተናገረው ሮማውያንና ግሪኮችን ሐሰትን በተናገሩ ጊዜ ከባህሪያቸው አፍልቀው ያልሆነውን ሆነ፣ ያልተደረገውን ነገር ተደረገ ከማለታቸውም በላይ የሚያስገርመውና የሚያስደንቀው ደግሞ ሳያዩ በዓይናችን አይተናል ስለሚሉ ነው። ይህም እስከ ዛሬ ድረስ አለ አይባልም። ነገር ግን የሌላው ክፍለ ዓለም ሕዝቦች ሐሰትን በተናገሩ ጊዜ ሰማን ብለው እንጂ ሳያዩ አይተናል አይሉም። አየሁና ሰማሁ የተቃረኑ ናቸው። ሰማሁ የሚለው ቃል አጠራጣሪና አወላዋይ ሲሆን፣ አየሁ የሚለው ቃል ደግሞ እርግጠኛ ነው። አየሁ ብሎ ከሚዋሽ ይልቅ ሰማሁ ብሎ ቢዋሽ ይቀላል። ቢሆንም ሰይጣን እንደሚከተሉት የግብርና የቅጽል ስሞችን ይመሰላል። ይህ ጽሑፍ ተተርጉሞ በውጭ ሀገር ይበል ተብሏል። ሰይጣን የሚወክለው በዚህ በዓለም አንደኛ ሰይጣን የሚወክለው በሐሰት ሮማውያንና ግሪኮችን ይወክላል። የሐሰት አባቶች ናቸውና። ሁለተኛ በቅናትና ምቀኝነት እንግሊዞችን ይወክላል። የክፋት አባቶች ናቸውና። ሶስተኛ በአፍቅረ ንዋይ ገንዘብ በመውደድ ማለት ነው፣ ዕብራውያንን ማለት እስራኤላውያንን ማለት ነው ይወክላል። የንፍገት አባቶች ናቸውና። አንድ ሰው ስለ ራሱ ማድላት የለበትም። አራተኛ በክዳት ኢትዮጵያውያንን ይወክላል። የክዳት አባቶች ናቸውና። ኢትዮጵያዊ ወገን ከሰው ጋር እዚሁ እየፈረመ እዚሁ ከቷል። እዚሁ እየፈረመ እዚሁ ከቷል። አምስተኛ በትዝህርት በትዕቢት ማለት ነው ጀርመናውያንን ይወክላል። የትዕቢት አባቶች ናቸውና። ስድስተኛ በዝሙት ፓሪሳውያንን ይወክላል። ፈረንሳዮች የፍቅር አባቶች ናቸውና። የሌላው ክፍለ ዓለም ሕዝብ ጸባይ በእነዚህ ይጠቃለላል። የሚይዝበትን መናገሬ ነው። ተተንቱ ይሄ ደግሞ ይተነተናል በዋና። እሺ፣ እዚህ ላይ ለጊዜው ይበቃናል። ስራ ኢትዮጵያውያን ምን አይነት የረቀቀ አሳሳልና የስዕል ብሩሽ እንደነበራቸው የሚገልጽ ነው። በአይን የሚታይ ይሄ በኤልያስ ዘመን በኤልዛ ታሪኩ መጽሐፍ ቅዱስ ላይ እንደተጻፈው ለኤልያስ መስዋዕት ከሚሰዋበት ቦታ ግድ የለም በዋሻ ተሸሽጎ ስለነበረ በመጽሐፍ ቅዱስ የተጻፈ ስለሆነ ብዙ ማብራሪያ አያሻውም እና ከሚሰዋበት ቦታ ይህ በዚህ ቁራ አማካይነት መልአኩ እየሰጠ ይመግበው የነበረ ነው በስዕል የሰፈረው። አሁን የስዕሉ ርቀት እንደታሳሳሉ በጣም የሚያስደንቅ ነገር ነው። ስለ Bermuda Triangle ም ቢሆን ኢትዮጵያውያን ያወቁት በ150 ዓመተ ምህረት ነው Bermuda Triangle መኖሩን ያወቁት። ነጮች ግን በ1600 እስከ 700 ዓመተ ምህረት በኋላ ነው። ኢትዮጵያውያን መርከቦቻቸው ስለሚወሰድባቸውና ሰዎቻቸውም ስለሚወሰድባቸው በዚያ አማካይነት ተመራምረው ነው የተረዱት ኢትዮጵያውያኑ። ይቅርታ። አሁን ይሄ ለምሳሌ የአክሱም ቤተ መንግስት የነበረው ነው። ይሄ በ1500 ከክርስቶስ ልደት በፊት የነበረ ነው። ከዚያ ወዲህ አስመስለው የሚናገሩ አሉ። ባለ ከምቀኝነት የተነሳ ነው። እና አሁን ይህንን የመሰለ ቤተ መንግስት አሰራርም የለም። በዚህ አይነት እንኳን ኮፒ አድርጎ ቤተ መንግስት አሁን እንኳን መስራት ይቻል ነበር። ዲዛይን የተነሳ ነው ጥቁርና ነጭ የሆኑት እንጂ በቀለም ናቸው። ይኸው የአሳሳሉ የስዕሉ አይነት ብታዩት በጣም የሚያስደንቅ ነገር ነው። በዚህ ቁጥር ለንደን ሙዚየም ተወስዷል። ይሄ ከለንደን ሙዚየም የተገዛ ነው። እያንዳንዱ ጸሐፊ ይገዛል ማለት ነው። አሁን ለምሳሌ የምታዩት በዛ ሰዓት የነበረ ብሩሽ፣ በዛ ሰዓት የነበረ የስዕል አሳሳል ምን አይነት የረቀቀ አስደናቂ ነገር ነው። አሁን ለምሳሌ በራእየ ዮሐንስ ያለ ነው። መላእክቶቹ እንዴት እንደሚበሩ ማጭዱን እንዴት አድርገው የመቅሰፍት መዓት ነው በዛ ሰዓት እንዴት አድርገው እንትን እንደሚሉ ይኸውና ያሳያል። በጣም የረቀቁ ናቸው። የስዕሉ ሁኔታ ይታያል። አሁን ለምሳሌ ኢየሩሳሌም ሰማያዊት የምትባለው ይህች ናት። ምድራዊት ኢየሩሳሌም ምድራዊት ኢትዮጵያ ናት። እስራኤል ነው የሚሉ አሉ። እስራኤል ግን ደረቅ ነው። ሙቀትና ቅዝቃዜ የሚፈራረቅበት እንጂ እንደ ኢትዮጵያ በቀን አራት አየር ንብረት የሚገኝበት ካለመሆኑም በላይ የጊዮን ወንዝ የአራቱም ወንዞች የሚመነጩበት ኢትዮጵያ ናት። ራሷ ምድረ ገነት ማለት ኢትዮጵያ ናት። እና ወደ ኢትዮጵያ ወደ ምድረ ገነት ለመግባት ነው በዚያ ሰዓት። እና የዚህ ስዕል ደግሞ ተመልከቱ ምን አይነት አሳሳል እንደሆነ። እና ስለ በርሙዳ Triangle የሚናገረው በድርሳነ ሚካኤልም ታገኙታላችሁ። ይሄ ለንደን ሙዚየም ተወስዷል። ይሄ ሰባት ዘውድ እና ሰባት አፍ ያለው ዲያብሎስ ነው። እነኚህ ተከታዮቹ ዲያብሎስ እና አጋንንት ናቸው፣ ባለክንፎች ናቸው። ከመላእክት ጋራ ተዋግተው ከነ ሚካኤልና ገብርኤል ተዋግተው የሲዋጉ ሰይፉ በርሙዳ Triangle የወረዱበት ነው። ያ በርሙዳ Triangle ከእግዚአብሔር መንግስት ቀጥታ ከላይም ወደ ታችም ቀጥታ የማያቋርጥ ወደ ታች ነው የሚወርደው። በርሙዳ Triangle ወደ ታች እየወረደ ነው፣ ግን ክፍት ነው። እስከ እግዚአብሔር መንግስት በዚያ በመንግስተ ሰማያት ላይ ክፍት ነው እና ማቋረጥ ነው እንጂ የማይቻለው ካልተፈቀደ በአጠገቡ ማለት ይቻላል። ከተፈቀደ ደግሞ ከመቅጽበት ዓይን ከባህረ ነገሥት ከኤርትራ ከመቅጽበት ዓይን እንደ ዓይን ጥቅሻ ያህል የሚፈለገው የሚከለክል ነገር መውሰድ ይቻላል። እና ስለዚህ ስለ በርሙዳ Triangle በ250 ዓመተ ምህረት ነው ኢትዮጵያውያን ያወቁት። ይኸው እዚህም አለ። እንደገና ከዚህ በጣም የረቀቀ ስዕል አለ። ወደፊት ስለ ይህም በጣም አስደናቂ ነው። እና እዚህ ላይ በጣም የሚያስደንቀው ይሄ ደግሞ አሁንም ዲያብሎስ ነው፣ ወደዚያው ነው የሚወስደው። በጣም ከእግዚአብሔር በጣም ቅርበት ያላቸውን ሰዎች በጣም ስለሚጸናወታቸው ይኸው በዚህ ቁጥር ለንደን ሙዚየም አለ። በዚያ ሰዓት አሳሳሉ ስዕሉ ተመልከቱት፣ ምን አይነት art። ዲያብሎስ እንደገና ከሰማይ በጭራው ከዋክብትን ጠቅሶ ሲወርድ መላእክቶቹም በደመና ሆነው እዚህ ይታያሉ። የዚህ ሰውዬ ነፍስ ለመውሰድ ነው። እና የዚህ ሰውዬ ነፍስ በህፃን መልክ መላእክቶቹ እዚህ ይዘዋታል፣ ይታያቸዋል። በህፃን መልክ እዚህ ላይ
አዎ ይዘዋል።
እና ዲያብሎስ ሳያገኝ ቀረ ማለት ነው። ይህም የበርሙዳ Triangle ወጥቶ ከሰማይ ወደ ሰማይ ወጥቶ ከበርሙዳ Triangle ወጥቶ ወደ ሰማይ ወጥቶ በጣም ከእግዚአብሔር ጋር ቅርበት ያላቸውን ሰዎች ለመውሰድ ነው። እዚህ ድረስ ይበቃናል። በሙሉ ታሪኩ ግን ይቅርታ እዚህ ላይ ለመዝጋት
እሺ።
ወደፊት ጊዜ ሲገኝ ነው። ይህንንም ፕላን ከዚህ ቀደም እንደተነጋገርነው ጨርቁም የተቀረጸው ከዚህ ነው። ከዚያ በኋላ ወደ ተሰራው ወደ ሙዚየም አለ፣ ወደዚያ መሄዳችን ነው። ከዚህ በተረፈ ሌላ የሚሆን ነገር አይመስልም። ወደ ቤት ሄደን ደግሞ ያ ስዕሎች አሉ፣ እነኚህ ናቸው። ይህንን የደበሎ ቅርጽ ነው፣ እየዞርን ነው እናደርገው። በዚህ በኩል ደግሞ ከ2900 ክርስቶስ ልደት በፊት የነበረ ነው። በዚህ በኩል ያለው ይሄ የደበሎ ቅርጽ ነው። አሁን የጳጳሳት ልብስ ነው። 900 ከክርስቶስ ልደት በፊት የነበረ አሰፋፍ ነው። አሁንም የነገስታትና የቤተ ክርስቲያኗ ልብስ ሆኖ ነው የሚካሄደው። በዚህ አይነት አኳኋን ነው ፕላኑና ዲዛይኑ የወጣው። ከዚህ ቀደም እንደተነጋገርነው በዚያው በቤተ ክርስቲያኗ በራሳችን ዲዛይን ነው ማለት ነው። እንደገና ማሽኑም አሁን ሄደን ማየት እንችላለን። የሚሰራው ማሽን እዚህ ቅርብ ነው ያለው፣ እንሄዳለን። እና ለጊዜው ብዙ እንትና እንደ ሰፊዎችን መሀል ላይ ትቀርጽና ሰራተኞችም እነኚህ ቀለሙ ያው የተለያየ አይነት ቀለም ነው
ይሄን ቅረጸውና እንትን እላለሁ።
ያነሳዋል።
ለማይሰሩ ደግሞ ሳይሆን
በትክክል አዎ፣ ግልጽ ስለሆነበት ነው። ጥሩ ነው። በቃ አሁን በቀለሙ አድርገው እንደምትቀዳስ መሰለኝ። በቀለሙ እንደሱ አድርገህ ነው የምታደርገው። ይኸውና በዚህ አይነት ነው የሚቀረጸው። ፍልፍል የሚባል አሰራር ነው። የድሮ የነገስታት አቀራረጽ አሰፋፍ ነው። ገና አላለቀለትም። በተለያየ ሁኔታ ደግሞ የተሰቀሉ ልብሶች ናቸው እነኚህ። ያው ለቤተ ክርስቲያኗ በተመጣጣኝ ዋጋ እየተሸጡ የቤተ ክርስቲያኗ ከፍተኛ የገቢ ምንጭ ሆነዋል ማለት ነው። አሁን እንደገና ወደ ማሽኑ እዚያ የሚሰራበት ማሽኑ እንሄዳለን።
እቺ ነው ደርሰና ያንሳ።
እናንተ ቀርጻችሁ ያሳያሉ እንደ
ከስር ነው
ስራችሁን ማስገቡ። አሁንማ የስዕል መስራት ይችላል። እና ያቁሙት ያንኛው ያያችሁት ቅድም ዲዛይን ራሱ በራሱ ማሽኑ ይሰራዋል ማለት ነው። እና ስድስት አይነት ቀለም፣ ስድስት አይነት መወርወሪያ ስላለው በአንድ ጊዜ ስድስት አይነት ቀለም መስራት ይችላል። እና ቤቱ የሚጮኸው ለዚህ ማሽን ተብሎ የተሰራ ቤት አይደለም። እንደ ገደል ማሚቶ እየጮኸ ነው። የተለያየ አይነት አሰራር ስላለው ነው። ቤቱ ለዳቦ ተብሎ የተሰራ እንጂ ለዚህ ተብሎ የተሰራ አይደለም። ገና ወደፊት የተለያዩ ማሽኖች ይመጣሉ። የዚህ አይነት ማሽን እስካሁን ድረስ በእኛ አገር አልመጣም ማለት ነው። እና ስድስት አይነት ቀለም በአንድ ጊዜ የሚሰራ ማሽን ነው። አንድ አይነት አውቶማቲክ ብቻ ነው የምናንቀሳቅሰው። ደውቢ የተባለ መሳሪያ ነው። ከኦስትሪያ ከጀርመን ነው የመጣው። ጨርቁም እዚህ ማየት ይቻላል። Satin የተባለ ጨርቅ ነው የሚሰራው። በጣም የተሻለ ጨርቅ ነው። እና ሙሉ አውቶማቲክ በሚንቀሳቀስበት ጊዜ ግን እዚህ ላይ ነው የሚገቡ የተለያዩ ክር ያላቸው ቀለሞች ራሱ እየቀያየረ ራሱ በራሱ ይሰራል።
ነው።
ያ ነው እኮ ያ ጨርቁ፣ ያ ሁሉ ቀለም እዛ ውስጥ ያያችሁት ያ ይሄ ነው መጀመሪያው።
ያጨር አዎ
ይሄ ነው። ይሄ ራሱ መጀመሪያ ነው የተሰራው ቀለም ይሄ ራሱ ይሄም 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 ይሄ አዎ ይሄ ነው
ነው። አዎ አሁን ወደ ቀለም ትለውጡታላችሁ።
ይታተማል ማለት ነው። ስንት ሜትር ነው ይሄ? ስንት ያርድ ይሆናል?
120።
120 ያርድ ነው። በስንት ቀን ያመርታሉ? 24 ሰዓት ቢሰራ ለምሳሌ
24 ሰዓት፣ 24 ሰዓት ሲሰራ 2 ቀን።
ማለት ስንት ያርድ ይመረታል ማለት ነው።
በ24 ሰዓት።
ውስጥ አልተቀረጹም። አሁንም መጻሕፍቶቹ በሙሉ ከዚህ የሉም፣ ግን በከፊል ያሉትን ሁሉ በአንድ ላይ እንዲነሱ አስፈላጊ በመሆኑ ነው። እና ወደዚህም ጭምር እና ከዚያ ሆነ በጠቅላላ በሙሉ ትቀርጻቸዋለህ። እነኝህን ትቀርጻቸዋለህ በሙሉ ወደዚህ እየዞርክ እነኝህን በሙሉ አንድ ላይ እንዲመጡልህ ነው። ያው ከዚህ ቀደም እንደተነጋገርነው በተለያየ ቋንቋ ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። እነኝህንም እና ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። አሁን በሙሉ በከፊል የተቀረጹ መስሎኛል ከላይ እስከታች ድረስ። እዚህ ውስጥም አሉ በከፊል። አብዛኞቹ ደግሞ ከተለያዩ ግለሰቦች በሳጥን ነው የሚገኙት። ወደ 49 ሳጥን፣ በጣም ትላልቅ ሳጥን ከተለያዩ ግለሰቦች ቤት አለ ማለት ነው። ስለዚህም ስለጠበበ ነው እንግዲህ ቦታው ስለጠበበ አንድ ላይ ሆኖ መነበብ የሚገባቸዋል። ከፍተኛ ምስጢር ያላቸው መጻሕፍቶች ናቸው። ከ document የተነሳ ነው ደግሞ ማወቅ የሚቻለው። Document ከሌለ ማወቅ አይቻልም። እና እነሱም ከቀረጹ በኋላ እዚህ ውስጥም አሉ የተወሰኑ ነገሮች ናቸው። እነሱም ያው በተለያየ ቋንቋ ሆኖ በሙሉ የሚናገሩት ስለ ኢትዮጵያ የተለያየ ታሪክ ነው ማለት ነው። ከኢኮኖሚ ጀምሮ፣ ፖለቲካው ጀምሮ፣ ሕጉ ጀምሮ በሙሉ ስለ ኢትዮጵያ የሚሆነው ነገር ሁሉ በሙሉ አለ ማለት ነው። መጽሐፍ በምርጥ ምርጥ መጽሐፍቶች የተሞላ ነው ሳጥኑ ራሱ። እና እነኝህም የቦታ ጥበት ነው እንግዲህ እንደዚህ የሆነው ማለት ነው። ራሱ የቻለ ቦታ ያስፈልገው ነበር ተመልካች ቢኖር። ተመልካች ስለሌለ ግን ምንም ማድረግ አልተቻለም። ግን እናንተ ግን ይህንን መጥታችሁ በንጹህ ኢትዮጵያዊነት መጥታችሁ መምረጣችሁ ዘራችሁ ይባረክ ከማለት በስተቀር ሌላ ምን ማለት አይቻልም። ግን ግዴታችሁም ነው፣ በኢትዮጵያዊነታችሁ ግዴታችሁ ነው፣ ማድረግ ያለባችሁ ነው። ግን ግዴታችሁም ነው። ግን እግዚአብሔር ዘራችሁን ይባርክ፣ ኢትዮጵያንም በእናንተ አማካኝነት ሰዎች ይፍጠርላት ከማለት በስተቀር ሌላ የምለው ነገር የለኝም። ከዚህ ቀጥለን ደግሞ አንድ ታሪካዊ የሆኑ ስዕሎች አሉ፣ እነሱን እናነሳቸዋለን። አሁን ለምሳሌ
የምን ቋንቋ ነው?
የስዕል ነው እንግዲህ Ethiopian painting ነው የሚለው። የአጻጻፉ የፊደሉ የላቲኑ አጻጻፍ በኢትዮጵያውያን character ነው የተሰራው። ይኸውም አባባሉ የላቲኖች ፊደል ከኢትዮጵያ ፊደል የመጣ ለመሆኑ የሚያረጋግጥም አንዱ ምስክር ይሄ ነው። Character ኡ በኢትዮጵያውያን ፊደል ነው የተጻፈው። ስለዚህ ጁሊየስ ሎሩዋ የሚባል ፈረንሳያዊ በእነ አጼ ሱስንዮስ ዘመነ መንግስት በፊት የመጣ ሰው ነው። ስዕሎቹን በሙሉ ወስዷቸው የስዕሎቹ ባለቤት የሆነው የፈረንሳይ ሙዚየም ነው ማለት ነው። የፈረንሳይ ሙዚየም የስዕሎቹ ባለቤት የፈረንሳይ ሙዚየም ነው። አንዷ $30 ነው የሚሸጣት። ስለዚህ ነው የተለጠፈው። በተለያዩ ቋንቋዎች የተተረጎመ ነው። በጣም አስደናቂ የሆነ ነገር አለው።
ወደዚህ ወደ እኔ ጋር እንዲነሱ ሰው የስዕሎቹን ማብራሪያም አለው ራሱ የቻለ። ወደ post card እየተለወጡ የተለያየ የገቢ ምንጭ የሚሆኑ ናቸው። ግን እነኚህ ይሄ ቀደም ያሉ ስዕሎች ናቸው። በጣም አስደናቂ። ጁሊዮስ ለሩዋ የሚባለው ሰውዬ ይኸው ቤተ መቅደሱን እየገነጠለ እዚህ ውስጥ ነው ያለው በከፊል እና አብዛኞቹ ስዕሎች እየላጠ ወስዷቸዋል። ፈረንሳይ ሙዚየም ላይ ይገኛሉ። እነኚህ ደግሞ ከክርስቶስ ልደት በፊት የነበረ ነው። እመቤታችንን ገብርኤል፣ ቅዱስ ገብርኤል ሲያበስራት ነው የሚያሳየው። በጣም የስዕሉ አይነት አስደናቂ ነው። በዛ ዘመን ከክርስቶስ ልደት በፊት የነበረ ነው። እንዴት አድርጎ እንደሚያስረዳ እንዴት እንደሚያበስራት ነው የሚናገረው። ከዚህ ቀጥሎ ደግሞ የበዛ ሰዓት የነበረው መንበር ነው። በብሉይ ኪዳን የነበረ መንበር ነው። አሰራሩ አሁንም ድረስ የዚህ አይነት አሰራር ነው ያለው። ከዚህ ስንገባ ደግሞ በጣም አስደናቂ ነው። መድኃኒታችን ክርስቶስና እመቤታችን ናቸው። በዙሪያ ላይ ያሉ ቅዱሳን መላእክትና ጻድቃን ሰማዕታት ናቸው። በጣም አስደናቂ የሆነ ነገር ነው። ይህም በዚያ ሰዓት የነበረ ብሩሽ፣ በዚያ ሰዓት የነበረ ቀለም በራሳችን ቀለም ነው፣ ከውጭ የመጣ ቀለም አይደለም። የብራና መጻሕፍቶችም የሚጻፉት በራሳችን ቀለም ነው እና ይህም ራሱ አስደናቂ የሆነ ነገር ነው። የዚህ አይነት አሳሳል ይሄ ሁሉ የተወሰደ ነው በሙሉ። ይህንን ማሳሳል ያው ከነ ማስረጃው ነው ያለው ማለት ነው። ከነ ብራናው መጽሐፍቶቹም ወስደዋቸዋል ማለት ነው። በዛ ሰዓት የነበረ ስዕል በጣም አስደናቂ ነገር ነው እና እንግዲህ ይህንን ስዕል ደግሞ ክርስቶስ አይነ ስውሩን በሚያበራበት ሰዓት ነው። ይሄ የኢትዮጵያውያን ነው፣ በኢትዮጵያውያን መልክ ያለው ነው ይህንን ስዕል። ይሄ ደግሞ ሮማውያን ከኢትዮጵያውያን በራሳቸው መልክ ኮፒ ያደረጉት ነው። አብዛኛው የውጭ ሰዓሊዎች የሚሰሩት ምንጫቸው የኢትዮጵያውያን ስዕል ነው ማለት ነው። እንዳልካ እንደ ያነሱት ሰው ደግሞ እንደገና ከዚህ ጋር ሆነ
እሺ አሳየኝና አነሳለሁ።
ከሆነ
ነካሃት።
ከነ ማስረጃቸው ነው ያሉ እና የፈረንጅ ሰዓሊዎች በሙሉ ምንጫቸው ምንጭ ያስፈልጋል። የኢትዮጵያውያን ስዕል አሳሳል ምንጭ ነው። እንግዲህ በፊደልም ሆነ በስነ ጽሁፍ በተለያየ ነገር ምንጯ ለዓለም ኢትዮጵያ ነበረች ማለት ነው። የዛሬን አድርገውና በአሁኑ ሰዓት ግን ኢትዮጵያ የምትገኝበትን ግን ራሳችን በራሳችንም እየተረዳን ነው። እነኚህ ስዕሎች በሙሉ እየተወሰዱ ናቸው። አሁን ኢትዮጵያዊ በራሱ ከማያምንበት ደረጃ የደረሰ ሕዝብ ነው። ያ ምርጥ የነበረ ሕዝብ፣ ለዓለም የተለያየ ማስረጃ የሰጠ ሕዝብ፣ ያ ኢትዮጵያዊ በአሁኑ ሰዓት ግን ጠፍቶ አልቀው አሁን ያለው ኢትዮጵያዊ ግን የጥንቶቹ ኢትዮጵያውያን ተከታይ ሳይሆን በምድረ ገነት ተቀምጦ የሚለምኝ ለማኝ መሆኑንም የሚያሳዝን ነው። ይሄ ደግሞ ሁለት ሰይፍ ከአፉ ይወጣል። ራእየ ዮሐንስ ነው። ኢትዮጵያውያን ናቸው ለመጀመሪያ ጊዜ ታሪኩን በመጽሐፍ ውስጥ ያለው ወደ ስዕል የለወጡት። በጣም አስደናቂ ነው። እና እነኚህ ደግሞ ሰባት መብራቶች ናቸው። በሰባት በመንግስተ ይሄ ደግሞ ራእየ ዮሐንስ ነው። ሰባት ቀንድ ሰባት ዓይን ያለው በግ ነው። ክርስቶስን የሚመሰለው በግ ነው። ዓለምን ያዳነበት በግ ነው። በእግዚአብሔር አብ እጅ እንደተያዘ ነው የሚያሳየው። ያ ወይም ራሱን ክርስቶስ ነው። እነኚህ ደግሞ ካህናተ ሰማይ ናቸው። 36 ቅዱሳት አንስትና ቅዱሳን አባቶች ናቸው። እነኚህ ደግሞ አርባዕቱ እንስሳ ወይም አርባዕቱ ወንጌላውያን አሉበት። ይሄ ደግሞ የእሳት ዝናብ በሚዘንብበት ነው። በጣም የሚያሳዝነው ነገር ግን በሙሉ ተወስዷል። ይሄ ሁሉ ባለ ንብረትነቱ ባዕድ ነው። ይሄ ማለት ነው እኛ ኢትዮጵያውያን ሳንሆን። እቺ ደግሞ ኢየሩሳሌም ሰማያት ነው የምትባለው። የመልአኩ ቅርጽ እና እቺ ኢየሩሳሌም ሰማያት ወደፊት የምንወርሳት ማለት ነው። ግን ለጊዜው ግን መንግስተ ሰማያት የምትባለው ግን በቀን አራት አየር ንብረት የሚገኝባት ኢትዮጵያ መሆኗን አይካድም። ስለዚህ እነኚህም ስዕሎች የተወሰዱ ናቸው በሙሉ። አሁን ደግሞ ይህም የጥንት ነገስታት ከእመቤታችን ስዕል ተቆርጧል። ከእመቤታችን ስዕል ላይ ሆነው የሚሳሉበትና የሚማጸኑበት ነው እና በዚህ አይነት ይሆንና ይህም የተለያየ ነው። ከነገረ ማርያም ውስጥ የሚገኝ ስዕል ነው። ይህም የተወሰደ ነው በሙሉ የተወሰደ ነው በሙሉ የተወሰደ ነው በሙሉ እና ባለ ንብረትነቱ ባዕድ ነው። በጣም ያሳዝናል። የሀገሪቷ የገቢ ምንጭ መሆን ሲገባው ባዕዶች ናቸው የሚጠቀሙበት። ይሄ ደግሞ ከክርስቶስ ልደት በፊት የነበረ ስዕል ነው። ሚካኤልና ገብርኤል ናቸው። በዛ ሰዓት የነበረው አሳሳል በጣም አስደናቂ ነገር ነው እና ይሄ ደግሞ ስለ ቅዱስ ያሬድ ነው። ቅዱስ ያሬድ በሚዘምርበት ጊዜ የመላእክት ዝማሬ ነው የሚዘምረው። ግዕዝ እዝል አረራይ ናቸው የዘመራቸው። ግዕዝና አረራይ ከክርስቶስ ልደት በፊት የነበሩ በኢትዮጵያ የዜማ አይነቶች ናቸው። እዝል ነው ቅዱስ ያሬድ እንደገና ከመላእክት ተነግሮት እዝል ነው የጨመረው። በጣም አስደናቂ የሆነ ነው ያ የእዝል እና ይኸው በአፄ ገብረ መስቀል ከተመስጦ ብዛት የተነሳ እግሩን በጦር ወግቶት አፄ ገብረ መስቀል ይኸው ያሳያል። እግሩን በጦር ወግቶት ያም አይሰማውም ያም አይሰማውም። ከደስታ ብዛት የተነሳ ከዝማሬው ብዛት የተነሳ ነው። ይህም የመላእክት ዝማሬ ነው። ዋይ በሰማይ ተሰማ ዝማሬ መላእክት፣ በሰማይ ይኸውና የዝማሬ መላእክት ይሰማል ብለው ቅዱስ የቤተ ክርስቲያን ጉዳይ ነው፣ የራሳችን ጉዳይም አይደለም። ከመሰረቅ የተረፉትን መጻሕፍት እንደገና በዚህ አይነት ሁኔታ ብራናውም እየተፋቀ በዚህ አይነት ሁኔታ እየተሰራ ነው እና የቀለሙም ቀዩም ጥቁሩም የሚያወጡት እነሱ ናቸው። ከዚህ ቀጥሎ አንዱ እንዴት እንደሚጻፍ እንዴት እንደሚሆን
በመጀመሪያ ብራናውንን እንዘፈዝፈዋለን። ስንዘፈዝፍ ከዚያ በሰባትም ቀን ሆነ መገተር ያለው በዚያ በመገተሪያው ሁነሽ አውጥተን አጋድመን እንራምመዋለን። ራመን ያንን ቆዳ የነበረውን ያንን ወደ ነጭ አድርገን ደግሞ እንደገና እናደርቀዋለን። ኋላ ደግሞ በመጥረቢያ ደግሞ አለች እናጠፈዋለን። ጠጉሩንም በጽዳት እንሰጠዋለን። ከዚያው ያንራምና ያንን እንቀጣልና ወደ መጻሕፍት ቀስተን ስናበቃ ያንን ደግሞ እናሰምረዋለን። አስምረን ደግሞ አምስት አምስት እናደርገዋለን፣ አራት እናደርገዋለን። ያንን ደግሞ አንድ ላይ ጠርዘን ለዚህ ጠቅላላ መጽሐፍ እንዲሆን አድርገን እናቀርበዋለን። ቀለሙንም ደግሞ ራሳችን አውጥተን አሽተን ከጥራትም ሆነ ከእጽዋቶችም ሆነ ከዚያ ቀምመን አሽተን እስከ ዓመት ድረስ አዋልደን አዋህደን ከዚህ ለዚህ እናበቃለን። ከሌላ ማንሄድ የኢትዮጵያ ቅርሳችንን ከጥንት የቆየንን በእንደዚህ ያለ መልኩ ነውና አሁንም በዚህ ነው የምንሰራው ይባላል። ባለፈውም ደግሞ ብዙዎች መጻሕፍቶች ከዚህ ያበረከትነው ጽፈናል።
ምን ያህል አበረከታችሁ?
ወልደ አሜን የሚባል ትልቅ በጣም ትልቅ መጽሐፍ አቅርበናል። መጽሐፍም ሀዊ የሚባል ደግሞ አንድ ሰው የማያነሳው ከዚህ ታይወት ነበር። ይህንን እንጂ አሁን የሉም ሆነው ነው እንጂ ያንን አበርክተናል። ቀሌምንጦስ የሚባል አለ። ብዙዎች መጽሐፎች ከ20 የሚበልጡ መጻሕፍቶች ነው የደረሰን። በየሁኔታቸው በየራሳችን በቆጥራቸው አምስት ስድስት በላሊበላ ብቻ የተጻፉ አሉ።
በዚህ ከተስማ 44 አንስቶ እስካሁን ድረስ አለ።
በ44 ዓመተ ምህረት
አዎ 44 ዓመተ ምህረት አንስቶ እስካሁን አለ።
እንዳው በግምት ስንት ሺህ ገጽ የጻፋችሁ ይመስላችኋል? እስከዛሬ ድረስ
ይላል ይበላል መጽሐፉ። እሺ
አይደለም፣ ሺህ በግምት እንደው ወደ 30,000
ይሆናል።
ከዚህ እንኳን ብቻ የጻፉት የዓመት ብር ለቅድስት ማርያም፣ የዓመት ብር ለቅድስት ማርያም፣ ግንዘት፣ ቅዳሴ የብራና ይህንን ሁላ በሀገር ቤትም ከዛ ለቀደም ደግሞ በጃንሆይ ጊዜ በቲያትር ቀርጾ ጊዜ ከእሳቸው ጋር አብሬ በልቼ እንደገና እየጻፍኩ
ሀዚ ብቻ አሁን ሀዊውን አያዩትም እንዲ ሀው አሁን ሀዊው ብቻ እንደው ይልቁን መጽሐፉ ብቻ ሃይማኖታዊ ስንክሳሩ ምናምኑ እንዲያው እያንዳንዱ ቢቆጠር እንደው 20,000 ይበልጥ።
አዎ፣ ዋናው መልካም ነው።
በቀለም በፎቶ አለ
ዋናው ነገር ቤተ ክርስቲያኗ ከጥንት ሲያዝ የመጣውን አሰራር እስካሁን ድረስ ከመሰረቅ የተረፉትን መጻሕፍት እንደገና እያባዛች በቅርሳ ቅርስ መምሪያ በኩል ነው ይሄ እያባዛች እያስፋፋች ያረጁ መጻሕፍቶችን እንደገና በአዲስ መልክ እንዲቀረጹ ተሻሽለው እንዲጻፉ በነበሩበትም መልክ እንዲጻፉ ማድረግ ነው።
በኤግዚቢሽን ነው።
አንድ የቀረ ነገር ቢኖር ስለ ስዕል ጉዳይ ነው። አልፎ አልፎ ስዕል ይገባባቸዋል። የስዕሉም ያለው እዚህ ኮልፌ ሄዷል። እዚህ ቤተ ክህነት ነበረ፣ ወደ ኮልፌ ሆኗል። እንግዲህ ያ ስዕል የሰዓሊ ክፍል ነው የቀረው እና ይህንን ጊዜያችሁንም አሁንም እንደገና በድጋሚ መስዋዕት አድርጋችሁ ይህንን የታሪካችሁንም በማድረጋችሁ በመቅረጻችሁ ከልብ አመሰግናችኋለሁ። እግዚአብሔር ዋጋችሁን ይስጣችሁ ከማለት በስተቀር ሌላ ነገር የለም። እስካሁን ድረስ በዚህ አይነት አሰራር የለም። ቀለሙም ለዚህ የፈረንጁ ቀለም የሆነ እንደሆነ ለዚህ ለብራናው አይሆንም። የፈረንጁ ቀለም ለዚህ ለብራናው አይጻፍም፣ ይበተናል ማለት ነው። ለብራናው የሚሆን እኛ የምናወጣው ነው። ከዚሁ እነሱ የሚያወጡት ናቸው። ሰባቱም አይነት ቀለማት ማውጣት ይቻላል። ያ ቅድም ያየነው ስዕልም በተለያየ ቀለም አውጥተው የሰሩት አባቶቻችን ኢትዮጵያውያን ናቸው። የፈረንጁ ቀለም ይህን ያክል ዘመን ለብዙ ጊዜ አይቆይም፣ በወረቀት ካልሆነ በስተቀር ለብራና የሚቀረጽ ነገር አይደለም ነው።
እንግዲህ የምትጠይቁት ጥያቄ አለ?
አይ እንግዲህ አብዛኛውን መልሰውታል። ግን ከ44 ዓመት ጀምሮ እስካሁን ድረስ በዚሁ ስራ ላይ ቆይታችኋል።
ከ44 ሳይሆን እኔ ይህን ስራ የጀመርኩት ገና በ36 ዓመተ ምህረት።
36 ዓመት እስካሁን ድረስ በዚህ ስራ ላይ ነው።
አዎ። እንዲያውም በ26።
በቤተ ክህነት ሳይሆን በአገር ቤት ራሳቸው እየጻፉ ስንክሳሩንም ተአምረ ማርያሙንም እየጻፉ ለተለያየ ቤተ ክርስቲያን በተመጣጣኝ ዋጋ በመሸጥ ራሳቸውን ሲያደራጁ ቆይተዋል።
በ36 በሀገር ቤት እየጻፉ እስካሁን ድረስ
አሁን እናንተ በዚህ አይነት ስትሰሩ ቆያችሁ። ግን እናንተ አሁን እድሜያችሁ ስንት ደርሰዋል? አሁን እርስዎ
አይ አሁንማ ወደ 60 ይደርሳል።
60 ደርሰዋል።
አዎ ከዚያም ይበልጣል
ምናልባት ይሄ ትውልድ ሲያልፍ ትውልድ ይተካል እና እናንተ ይሄ የምትሰሩ ስራ ቋሚ ነው፣ የሀገሪቱ ቋሚ ቅርስ ነው ጭምር ነው።
ነበር።
ታሪክም በዚህ አይነት መዝግባችሁ ለትውልድ ታስተላልፋላችሁ። ግን እናንተን የሚተኩ ደግሞ በጎናችሁ አዘጋጅታችኋል?
እንደዚህ ነው። እንኳን የሚተካ እኛን የሚያቆመን የለም።
ምን ነው
ጊዜያዊ ነው አድርገው የሚያኖሩናል።
አይደለም የዚህ ሳይሆን ወደፊት እንጂ።
ወደፊት ልጆቻችሁ የእናንተ እንትኖች ወጣት
ወደፊትማ ምን አግኝቶ ምን እንጀራ አግኝቶ እንጀራ ላገኘ አሉ ነበሩ፣ እየደረሱ
በዚሁ አይነት የሚጽፉ ነበሩ።
ነበሩ። እንጀራ እያጡ እምቢ አለ፣ ተጨነቀ። እንጀራ
አባባላቸው እኔ እንደሚመስለኝ
ገንዘብ አጡ።
እንኳንስ የሚተካ ሰው ቀርቶ እኛም በዚሁ እድሜያችን እያለቀ ነው የሚሄደው ነው።
እኛን
አሁን ይህንን መተካት የሚችል ሰው ገንዘብ ሲገኝበት፣ እንጀራ የሚገኝበት ቢሆን ኑሮ፣ ገንዘብ የሚገኝበት ቢሆን ኑሮ እየተቀጠለ ይሄድ ነበረ። ነገር ግን ዋጋው ደሞዙ አነስተኛ በመሆኑ ስራው ወደፊት የሚቀጥል አይመስለኝም ነው አባባለው።
አዎ። እና ወደፊት ተተኪ እየጠፋ ነው ሄደ። እኛን እንኳ ለቋሚ ስራ ከዚህ የሚያደርገን ጠፍቶ ጊዜያዊ ነን የምናገለግል።
ሁሉም ጊዜያዊ ነው በዚህ ዓለም እኮ እስከተወሰነ
በዚህ ዓለም ላይ
ጊዜያዊ ነው እስከተወሰነ ነው እንጂ ይህንን እያየ አልከተልንም ያሉ ልጆች እያወቁ።
ድረስ ሁሉም። አዎ።